ሰላም ሰላም YouTube family፣ እንዴት ናችሁ? ሰላም ነው። Family First ነኝ። እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት የጨጨብሳ አሰራርን ነው። Okay, so ጨጨብሳ ለመስራት የሚያስፈልጉንን ነገሮች ልንገራችሁ። የገብስ ዱቄት፣ by the way ጨጨብሳ በማንኛውም ዱቄት ይሰራል። በጤፍ ዱቄት፣ በፍርኖ ዱቄት፣ በፈለጋችሁ ዱቄት። Okay፣ ዱቄት ብቻ ይሁን። So እኔም ግን የምሰራው በገብስ ዱቄት ነው። በገብስ ዱቄት ሲሆን I mean ጥሩ ነው ለጤና፣ especially ለስኳር በሽተኞች ምናምን ከፍርኖ ዱቄት ይልቅ ማለት ነው። So የሚያስፈልገን በመጀመሪያ የገብስ ዱቄት ወይም ማንኛውም ዱቄት፣ ውሃ፣ ጨው፣ ቂቤና በርበሬ ናቸው። ትንሽ ዘይትም ያስፈልገናል ቂጣውን ለመጋገር ማለት ነው። በቂቤ መጋገር የፈለገ ይችላል፣ ግን ቂቤያችንን ከምናባክን በዘይት መጋገር እንችላለን። So በመጀመሪያ 2 ኩባያ ፍርኖ ዱቄት፣ መጠኑ እንደ ፍላጎታችሁ ነው። በጣም ብዙ ሰዎች ከሆናችሁ እኔ የምሰራውን አሁን እጥፍ ማድረግ ትችላላችሁ። እኔ አሁን የምሰራው በጣም ብዙ አይደለም። Okay፣ 2 ኩባያ የገብስ ዱቄት፣ አንድ፣ okay፣ ሁለት። ለ2 ኩባያ የገብስ ዱቄት የሚያስፈልገን አንድ የሻይ፣ sorry፣ ግማሽ የሻይ ማንኪያ የጨው፣ ግማሽ የሻይ ማንኪያ ጨው፣ half teaspoon። Okay፣ ጨው ታደርጋላችሁ። ጨው መመጠን ለማትችሉ ሰዎች ነው እንደዚህ ልኩን የምነግራችሁ። እና 2 ኩባያ ከግማሽ ውሃ። Okay፣ ለ2 ኩባያ ፍርኖ ዱቄት 2 ኩባያ ከግማሽ ውሃ እና ግማሽ የሻይ ማንኪያ ጨው አድርገን ይታያል እንበጠብጣለን። እንበጠብጣለን። እየበጠበጥን ከጎን መጥበሻችንን እንጥዳለን እንዲግልልን። Okay፣ መጥበሻው ይጋል። በጥብጬ እመለሳለሁ። ቪዲዮ በጣም እንዳይረዝምብኝ። ይኸውላችሁ ስንበጠብጠው እንዲህ መሆን አለበት፣ ቀጭን። Okay፣ ይሄ 2 ኩባያ የገብስ ዱቄትና 2 ኩባያ ከግማሽ ውሃ እና ግማሽ የሻይ ማንኪያ ጨው ብቻ ነው። ሶስት ነገር ነው። እንደዚህ ሲሆን እንዲህ ነው እንዲሆን የምንፈልገው። Okay፣ ከዛ መጥበሻችን ግሎልናል። ሶፍት ያስፈልገናል። ትንሽ ዘይት አበስ አበስ ለማድረግ። ትንሽ ዘይት ጠብ እናደርግና መጥበሻችን ላይ እንዳይዝብን ማለት ነው ለቂጣው። እንደዚህ ዘይቱን ካዳረስነው በኋላ የጋለው መጥበሻ ላይ ዘይቱን ካዳረስነው በኋላ ቂጣውን እናዞራለን ማለት ነው። Sorry፣ እንዳላንጠባጥብ ነው መጥበሻውን ማነሳው። ከዛን እንከድነዋለን። ትንሽ እንከድነዋለን እንዲበስል፣ ሊጥ እንዳይሆን ማለት ነው። ከዛን እያየን እንገለብጣለን። ትንሽ በሰል ይበል፣ ትንሽ ይብሰል። እንደዚህ እያደረግን እያገለባበጥን እናበስለዋለን።
እንደዚህ ጸይም የሆነው የገብስ ዱቄት ስለሆነ ነው። ፍርኖ ዱቄት ቢሆን ኖሮ ነጭ ይሆን ነበረ። Okay፣ አያችሁ፣ እንደዚህ አድርገን ቂጣውን ካበሰልን በኋላ እናወጣዋለን። እንደዚህ እያደረግን እንቀጥላለን ሊጣችን እስከሚያልቅ ማለት ነው። 2 ኩባያ ዱቄት ነው የተጠቀምኩት። ሊጣችን እስከሚያልቅ እንደዚህ ቂጣውን እየሰራን እናወጣለን ማለት ነው። Okay፣ እንቀጥላለን። Okay፣ ቂጣውን እንደዚህ ጋግረን ከጨረስን በኋላ አብርደን፣ okay፣ 2 ኩባያ የገብስ ዱቄት ቅድም ስበጠብጥ ያያችሁት ይኸው አራት ቂጣ ወጥቶታል። አራት፣ ይሄን በሚያክል መጥበሻ አራት ነው የሚወጣው። እኔ ሁሌ ልኩን የምናገረው ስለምትጠይቁኝ ነው። Comment ላይ ብዙዎቹ ልክ ስለማናቅ ልኩን ንገሪን ስትሰሪ ምናምን ስለምትሉ exactly ልኩን፣ የውሃውን፣ የዱቄቱን፣ ሁሉን ነገር ልክ እየነገርኩ ነው የምሰራው። ሁሉ ነገር ስሰራ so ለእናንተ clear እንዲሆን ማለት ነው። So አራት ቂጣ ይወጣዋል። ቂጣውን ጋግረን ጨርሰን ካበረድን በኋላ እንደዚህ እዚህ ጋር ቂቤ እናቀልጣለን በማይክሮዌቭ። በፈለጋችሁት በእሳትም ማቅለጥ ትችላላችሁ። እኔ ስለሚቀለኝ ነው በማይክሮዌቭ ማቀልጠው። 2 የሾርባ ማንኪያ ቂቤ እንደ ፍላጎታችሁ፣ ግን ያው ለ2 ኩባያ ዱቄት ማለት ለአራት ቂጣ 2 የሾርባ ማንኪያ ቂቤ በቂ ነው። ግን የመጀመሪያው ጎዶሎ ስለነበረ okay፣ እንደዚህ፣ sorry ስላጮህኩኝ፣ 2 የሾርባ ማንኪያ ቂቤ በማይክሮዌቭ እናቀልጥና እሱ እስኪቀልጥ እኛ ይሄንን እንቆራርሳለን። ቂጣውን ከፈለጋችሁ በእጃችሁ፣ ከፈለጋችሁ በቢላ። እኔ በቢላ የምቆርጠው ቅርጹ እንዲያምር ነው። የሚያምር ነገር እያያችሁ ስትበሉ ደስ ይላል። Just ቅርጹን ለማሳመር ነው በቂጣውን በቢላ የምቆራርጠው። በእጃችሁ መቆራረጥ ትችላላችሁ። Okay፣ እንደዚህ ከቆራረጥነው በኋላ እኔ በቢላ የቆራረጥኩበትን ምክንያት ነግራችኋለሁ። እንደዚህ ቅርጹ square እንዲሆንልኝ ነው። አራት ማዕዘን ያምራል እንደዚህ። እና 2 የሾርባ ማንኪያ ቂቤ በማይክሮዌቭ አቅልጠናል። Okay፣ ከዛ በርበሬ፣ በርበሬና ቂቤ እንደ ፍላጎታችሁ። እኔ ለዚህ ልክ የምጠቀመውን ነው የምነግራችሁ። Okay፣ ከዛም 2 የሾርባ ማንኪያ በርበሬ፣ ከዛም እንቀላቅለዋለን። በእጃችን ቢሆን ይመረጣል። በማንኪያ በደንብ አይለወስም። ስለዚህ ጓንት አድርገን በእጃችን መቀላቀል እንችላለን። በርበሬና ቂቤው mix ሆነ። ከዛ የቆራረጥነውን ቂጣ እናደርጋለን። ድምጼ ግን ይሰማል። እንደዚህ በእጃችን በደንብ እሽት እናደርገውና ከዛም መጥበሻችንን አብርተን ትንሽ እሳት ላይ እናገላብጠዋለን ማለት ነው። አሁን መጥበሻ ላይ ካረግነው በኋላ በማማሰያ ማድረግ እንችላለን። በደንብ ሳህን ላይ already ስላሸነው ትንሽ በእሳት እናገላብጠዋለን ማለት ነው። Okay፣ እሱን በእሳት እያገላበጥን እዚህ ጋር ውሃ እንጥዳለን ለሻያችን። ጨጨብሳ ለቁርስ ነው የሚበላው እና ከሻይ ጋር ደስ ይላል። ይኸው ይህን ይመስላል። አውጥተን ከገለበጥነው በኋላ ወይኔ ሽታው ደስ ሲል፣ የቂቤው የበርበሬው እዩት፣ ከለሩ እንዴት እንደሚያምር። ይሄን የመሰለ የሚያስጎመጅ ጨጨብሳ ሰርተናል። So አሁን ሻይ፣ እኔ ሻይ ዱቄት ነው የምወደው፣ powder ኡ ገመዱ strong አይደለም እንደዚህኛው። ይሄ color ኡም ኃይለኝነቱም ሻዩ ልክ እንደ ኢትዮጵያ ስለሆነ ይሄንን ሻይ ቅጠል ዱቄቱን ነው የምጠቀመው፣ ገመዱን አይደለም። እና ሻያችንን እናዘጋጃለን። የዚህን ሻይ ቅመም አዘገጃጀት already ከዚህ በፊት ሰርቼላችኋለሁ፣ ገብታችሁ እዩት። እና ሻይ በቅመም የምትወዱ ሰዎች እንደዚህ አድርጋችሁ፣ ይቺን ዘዴ ካላወቃችኋት ላሳያችሁ።
እንደዚህ አድርጋችሁ ግዴታ በማንቆርቆሪያ ምናምን ማፍላት አይጠበቅባችሁ። ይሄን ሻይ ቅጠሉን ወንፊት ላይ ምንድን ነው ማጥለያ ላይ ታረጋላችሁ። ወይ ስኳራችሁን ከስር ማጥለያ ላይ ይሄንን ቅመሙንና ሻይ ቅጠሉ ማጥለያ ላይ አድርጋችሁ ውሃ አፍልታችሁ በጆግ ውሃውን ስትቀዱት ቀይ የሚያምር color ያለው ሻይ ይሰጣችኋል ማለት ነው። እኔ ሻይ እንደዚህ በሚታይ ብርጭቆ እያየሁኝ ካልሆነ አይሆንም። Okay፣ ይሄን ይመስላል እላችኋለሁ ሻይና ጨጨብሳው እና እንደወደዳችሁት ተስፋ አደርጋለሁ። Please please ሰርታችሁ ሞክሩት። ሰርታችሁ እንድትሞክሩት ጋብዣችኋለሁ። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe እንዳትረሱ። Thank you። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።